ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮአችን ላይ ዲናሞ እንዴት አድርጎ ነው ኤሌክትሪክ የሚያመነጨው የሚለውን ነው በዋነኝነት የምንመለከተው። ዲናሞ ሞተር ከተነሳ በኋላ በተሽከርካሪ ላይ የሚገኙትን የኤሌክትሪክ ጭነቶች በሙሉ ኤሌክትሪክ እንዲያደርስላቸው ወይም ኤሌክትሪክ እንዲያመነጭላቸው ታስቦ የተዘጋጀ ነው። በዋነኝነት መጀመሪያ ላይ የሚሰራው ስራ ባትሪውን ቻርጅ ማድረግ ነው። መኪና በምናስነሳበት ጊዜ ባትሪው ላይ ከፍተኛ ጭነት ይኖራል። ሞተሪኖ ብዙ ኤሌክትሪክ ስለሚያስፈልገው በዛ ውስጥ የሚያልፈው current ባትሪውን እንዲሞትብን ሊያደርግ ይችላል። ስለዚህ ባትሪው ያወጣውን ነገር መልሶ የሚተካለት የኤሌክትሪክ ማመንጫ ያስፈልገዋል እና የዲናሞ ዋና ስራ ኤሌክትሪክ አመንጭቶ ያንን ባትሪ መልሶ ቻርጅ ማድረግ፣ እንዲሁም ሞተር ከተነሳ በኋላ የሚኖሩ የኤሌክትሪክ ጭነቶችን በሙሉ ኃይል እንዲያገኙ ማድረግ ነው። ስለዚህ በዋነኝነት ስራው ይሄ ነው። እንደምትመለከቱት የሚነዳው ከኮሎ ላይ በሚመጣ በቺንጋ ነው የሚነዳው። ይሄ እንደዚህ ነው የሚሽከረከረው እና ኤሌክትሪክ ለማመንጨት ምንድን ነው የሚያደርገው የሚለውን እንመለከታለን። ዲናሞ እንዴት እንደሚሰራ በደንብ ለመረዳት መጀመሪያ ከገመድ ከኤሌክትሪክ ሽቦ ጋር በተገናኘ ትንሽ ነጥቦችን ብናነሳ ጥሩ ይሆናል። ይሄ እዚህ ጋር እንደምትመለከቱት የኤሌክትሪክ ሽቦ ነው። ከመዳብ የተሰራ የኤሌክትሪክ ሽቦ ነው እና ፊዚክስ ላይ ሁላችንም እንደተማርነው ወይም ኬሚስትሪ ላይ እንደተማርነው እያንዳንዱ የኤሌክትሪክ ሽቦ የራሱ የሆኑ ኤሌክትሮኖች አሉት እና ገመድ ይሄ የኤሌክትሪክ ገመድ ኤሌክትሮኖች አሉት። እነዚህ ኤሌክትሮኖች በአተማቸው ዙሪያ የሚዞሩ ናቸው። E ብለን ብዙ ጊዜ የምንጠራቸው ኤሌክትሮኖቹ negative ነው ቻርጃቸው። አሁን ኤሌክትሮኖቹ ሌላም ባህሪ አላቸው። በኤሌክትሪክ ደረጃ negative እና positive ብለን ነው የኤሌክትሪክ ጸባይን የምንገልጸው። ነገር ግን ኤሌክትሮኖች በባህሪያቸው ምን አላቸው? ዙሪያቸውን የሚዞር የማግኔት ኃይል ደግሞ አላቸው። ኤሌክትሮኖቹ በፍጥነት በሚሽከረከሩበት ጊዜ ዙሪያቸውን የሚዞር የማግኔት ኃይል አላቸው። እርግጥ ነው የአንዲት ኤሌክትሮን የማግኔት ኃይል ዙሪያዋን ኤሌክትሮኗን ዙሪያ የሚገኘው የማግኔት ኃይል በጣም ትንሽ ነው። ግን ኤሌክትሮኖች ዙሪያቸውን የሚዞር የማግኔት ኃይል አላቸው። ይህን ከምን ጋር ልናመሳስለው እንችላለን? ለምሳሌ አንድ ሰው አንድ ቦታ ላይ ያደርጋችሁት በፍጥነት እንዲዞር ካደረጋችሁት ዙሪያውን ንፋስ ይነሳል አይደል? ስለዚህ በፍጥነት የዞረ ነገር ዙሪያውን ንፋስ ኃይል ይኖረዋል። ልክ እንደዛው ኤሌክትሮኖችን በፍጥነት ነው የሚጓዙት። በፍጥነት ሲጓዙ ዙሪያቸውን የሚዞር magnetic ኃይል አላቸው እና ዙሪያቸውን የሚዞር magnetism አለ። ይሄ ዙሪያቸውን የሚዞረው magnetism ኤሌክትሮኖቹ ብቻቸውን ሲሆኑ ኃይሉ ትንሽ ነው፣ የተዳከመ ነው። ኤሌክትሮኖች ተሰብስበው አንድ ላይ ብዙ ሆነው መሄድ ከጀመሩ ግን የእያንዳንዱ ኤሌክትሮን magnetism አንድ ላይ መደመር ይጀምራል። ለምሳሌ አሁን ይሄ የኤሌክትሪክ ሽቦ ውስጡ ምንም አይነት current flow ከሌለ ወይም ውስጡ ምንም አይነት የኤሌክትሪክ ፍሰት ከሌለ ማግኔት አምጥተን ብናስጠጋው ምንም የሚሳብ ነገር የለውም። የማግኔት ጸባይ አይኖረውም። ግን በሆነ ነገር አድርገን ኤሌክትሮኖቹ በብዛት በዚህ ውስጥ እንዲፈሱ ካደረግን የእያንዳንዱ ኤሌክትሮኖች የ magnetic ጸባይ ይደመራል። አሁን አንዷ ትንሽ ነው የሚኖራት፣ የማግኔት ጉልበቷ ትንሽ ነው። ግን 1 ሚሊዮን 1 ትሪሊየን ኤሌክትሮኖችን በዚህ ውስጥ ማሳለፍ ስንጀምር ኤሌክትሮኖቹ አንድ አቅጣጫ ይዘው መጓዝ ሲጀምሩ የ magnetic ጸባያቸው አንድ ላይ መደመር ይጀምራል እና magnetism ኡ አንድ ላይ ሲደመር በጠቅላላ ይሄ ኤሌክትሪክ ገመድ ዙሪያውን የሚዞር magnetism ይኖረዋል ማለት ነው። ስለዚህ ኤሌክትሪክ በገመድ ውስጥ እንደዚህ ሲፈስ ይሄ ገመድ ማግኔት ይሆናል። ዙሪያውን magnetism ይኖረዋል ማለት ነው። ስለዚህ ቁልፉ ነጥብ ይሄ ነው። ኤሌክትሮኖች ደካማ የሆነ ማግኔት ጸባይ ያላቸው ብዙ ሆነው አንድ ላይ ተሰብስበው በአንድ አቅጣጫ መዞር ከጀመሩ ግን ይደመራል magnetism ኣቸው፣ አንዱ አንድ ላይ እየተደመረ በጠቅላላ ትልቅ የሆነ magnetism ገመዱን ዙሪያ የሚዞር magnetism እናገኛለን ማለት ነው። ይህ ፊዚክስ ላይ ወይም ኬሚስትሪ ላይ ተምራችሁት ሊሆን ይችላል። ስለዚህ ገመድ ኤሌክትሪክ በውስጡ ሲያልፍ magnetism ም ይኖረዋል፣ magnetic ጸባይ ይኖረዋል ማለት ነው። ማግኔቶች ደግሞ በባህሪያቸው አንድ ማግኔት ወደ ሌላ ማግኔት ስናስጠጋ ወይ ይሳሳባሉ ወይ ይገፋፋሉ። ለምሳሌ አሁን ይሄ ጥቁሩ አንድ ማግኔት ነው። ይሄኛው ነጩ ደግሞ ሌላ ማግኔት ነው። ሳስጠጋው ምን እንደሚሆን ተመልከቱ። አንዱን ማግኔት ወደ አንዱ ስናስጠጋ አያችሁት፣ ይሳሳባሉ። ይሄን ማግኔት ወደዚህ ሳረግ፣ ይሄን ማግኔት ወደዚህ ሳረግ ይሳሳባል። ስለዚህ ይሄ ነው እንግዲህ ቁልፉ ነገር ማለት ነው።
አሁን ምን ማለት ነው? ይሄ ማግኔትና ማግኔት እንደዚህ ይሳሳባል። በቃ አሁን ሌላ ነገር ደግሞ እንሞክር። ይሄ ማግኔት ነው ብያችኋለሁ። ይሄንን ማግኔት ወስጄ ወደዚህ ወደ ገመዱ እንዲህ ባስጠጋው ምን ይከሰታል? ይሄ ማግኔት እዚህ ገመድ ውስጥ ያሉትን ኤሌክትሮኖች ወይ ወደ ራሱ ይስባቸዋል ወይ ከራሱ ላይ ይገፋቸዋል። ለምን? ኤሌክትሮኖች የ magnetic ጸባይ ስላላቸው ማለት ነው። አያችሁት? አሁን ቁልፉ ነጥብ እዚህ ጋር ነው። ይሄንን ገመድ ወደ ማግኔት እንዲህ ባስጠጋው፣ ይሄን ማግኔት ወደዛ ወደዚህ ወደዛ ወደዚህ ባረግ እዚህ ውስጥ ያሉትን ኤሌክትሮኖች ወደዛ ወደዚህ ወደዛ ወደዚህ ያጫውታቸዋል። ምክንያት ኤሌክትሮኖቹ የማግኔት ጸባይ ስላላቸው። ስለዚህ አንድን የኤሌክትሪክ ገመድ በ magnetism ወደ ማግኔት እንዲህ ካስጠጋነው ወይም ማግኔቱን ካራቅነው እንደዚህ ወደ ማግኔት ሰፈር ካመጣነው ይሄን ማግኔት ባንቀሳቀስኩ ቁጥር እዚህ ጋር ያሉትን ኤሌክትሮኖች ያንቀሳቅሳል። ለምን? ኤሌክትሮኖቹ የማግኔት ጸባይ ስላላቸው። ተመልከቱ። አሁን ይሄ ለምሳሌ ይሄ ማግኔት ነው፣ ይሄም ሌላ ማግኔት ነው። አያችሁት? ሳስጠጋው ይሄን ማግኔት ወደዚህ ሳስጠጋው ወደዚህ ወደዛ ወደዚህ ሳረግ ያኛውን ማግኔት ምን እንደሚያደርግ ተመልከቱ። ወይ ስበዋል ወይ ይገፋዋል፣ ወይ ስበዋል ወይ ይገፋዋል፣ ይገፋዋል። ተመልከቱ። አልተነካኩም፣ ግን ይገፋፋል። ልክ በተመሳሳይ ይሄንን ማግኔት ወደ ኤሌክትሪክ ሽቦ ስናደርሰው እዚህ ውስጥ ያሉትን ኤሌክትሮኖች ወይ ይስባቸዋል ወይ ይገፋቸዋል። ስለዚህ የመጨረሻ ውጤት ምንድን ነው? አንድ ኤሌክትሪክ ገመድ ጋር ማግኔት ስናስጠጋ ኤሌክትሮኖቹ ወደ አንድ ጥግ ይሸሻሉ። ለምሳሌ ኤሌክትሮኖቹ በሙሉ ወደዚህ ሸሹ እንበል። ኤሌክትሮኖቹ በሙሉ ወደዚህ ሲሸሹ ምን ይሆናል? እዚህ ጋር ብዙ ኤሌክትሮኖች ይኖረናል። እዚህ ጋር ደግሞ እነሱ ጥለውት የሄዱት ባዶ ቦታ ስለሆነ እዚህ ጋር ኤሌክትሮን እጥረት፣ እዚህ ጋር ደግሞ ብዙ ኤሌክትሮን ይኖረናል ማለት ነው። ይሄኛው ብዙ ኤሌክትሮን ስላለው negative ይሆናል። እዚህ ጋር ያለው ጫፍ ደግሞ ትንሽ ኤሌክትሮን ስለሆነ ያለው ኤሌክትሮኖቹ ስለተወሰዱበት positive ይሆናል ማለት ነው። ስለዚህ negative እና positive charge ይኖረናል ማለት በዚህ ነጥብና በዚህ መካከል ልዩነት ኖረን ማለት ነው። ይህንን ልዩነት ቮልቴጅ ብለን እንጠራዋለን። የአቅም ልዩነት እዚህ ጋር ያለው ኤሌክትሮን የመሳብ አቅም አለው። እዚህ ጋር ያለው ደግሞ ብዙ ኤሌክትሮን ስላለው ኤሌክትሮን የመግፋት አቅም አለው። ይህንን ልዩነት ቮልቴጅ ብለን እንጠራዋለን። ኃይል ማለት ነው። የኤሌክትሪክ ኃይል ሰራን ማለት ነው። ስለዚህ ዲናሞ የሚጠቀመው ይህንን ዘዴ ነው። እስኪ አሁን ወደ ዲናሞ ልውሰዳችሁ። ወደ ዲናሞም ስንመጣ ዲናሞ ኤሌክትሪክ ለማመንጨት የሚጠቀምባቸው በዋነኝነት ሁለት ክፍሎች አሉት። አንደኛው ይሄ የሚዞረው ነው። ይሄ የሚዞረው rotor ብለን እንጠራዋለን። ሁለተኛው ደግሞ ይሄ እዚህ ጋር ቀይ የሆነው የማይዞረው ነው። እሱን stator ብለን እንጠራዋለን። መታሳ ማለት ነው። ይሄ rotor ነው። ይሄ መታሳ ተብሎ የሚጠራ ማለት ነው። Rotor ኡና መታሳው ማለት ይኸውላችሁ፣ rotor ማለት ይሄ ነው። ይሄ ልክ በዚህና በዚህ ኤሌክትሮን ሲደርሰው ኤሌክትሮን ባትሪ በዚህና በዚህ ኃይል ኤሌክትሪክ ሲሰጠው ይሄ ማግኔት ይሆናል። ይሄ ማግኔት ሆነ ብላችሁ አስቡ። በቃ ይሄ ኤሌክትሪክ ሲደርሰው ይሄ ማግኔት ይሆናል። ከዛ ይሄ ማግኔት ማን ውስጥ ነው የሚዞረው? ይሄ ደግሞ አለ ኤሌክትሪክ ሽቦ ነው። ይሄ ኤሌክትሪክ ሽቦ ነው። ይሄንን ማግኔት አምጥቼ እዚህ ውስጥ እንዲህ ባዞረው ምንድነው የሚከሰተው? ይሄን እዚህ ውስጥ እንደዚህ ባዞረው ይሄ ማግኔት ነው። ይሄ ደግሞ ኤሌክትሪክ ሽቦ ነው። ይሄ ማግኔት እዚህ ውስጥ እንዲህ መዞር ሲጀምር ምንድነው የሚሆነው? እዚህ ጋር ያለው ማግኔት እዚህ መታሳው ላይ ያሉትን ኤሌክትሮኖች ወደ አንድ ጥግ ይገፈትራቸዋል። ስለዚህ አንደኛው የዚህ መታሳ አንደኛው ጫፍ negative ይሆናል፣ አንደኛው ጫፉ ደግሞ positive ይሆናል ማለት ነው። በቃ እንደዚህ ነው በቀላሉ ኤሌክትሪክ የምናመነጨው እንደዚህ ነው። ኤልፓ ብትሄዱ ኤሌክትሪክ የሚመነጨው እንደዚህ ነው። ውሃ መጥቶ ተርባይኑን ሲያዞር፣ ውሃ መጥቶ ተርባይኑን ያዞራል። ውሃ መጥቶ ተርባይኑን ሲያዞር ይመነጭልናል። እንደዚህ ነው ተርባይን የሚቆመው። ኤልፓ ጋር ያለው የውሃ ተርባይን እንደዚህ ነው የሚቆመው። ውሃ መጥቶ ይህንን ተርባይን ያዞረዋል። ከዛ እሱ ሲዞር ደግሞ ዙሪያውን እንደዚህ አይነት ኤሌክትሪክ ገመድ አለ። እዚህ ገመዱ ዙሪያ ሲዞር ኤሌክትሪክ ይመነጫል።
የኤልፓውም የሚሰራው እንደዚህ ነው። መኪና ላይ ያለውም ዲናሞ የሚሰራው እንደዚህ። ስለዚህ ዲናሞ ልክ ሞተር ሲነሳ ይውላችሁ ይሄ rotor ማግኔት ይሆናል እና ማግኔት ይሆንና መዞር ይጀምራል። ማግኔቱ ሲዞር ምንድን ነው የሚሆነው? ልክ ቅድም ወደዚህ ወደ ኤሌክትሪክ ገመድ ማግኔት እንዲህ ሳስጠጋ እንዲህ ሳስጠጋ እንደነበረው ይሄ ሲዞር እዚህ ላይ ያሉትን ኤሌክትሮኖች ወይ ወደዛ ወይ ወደዚህ ያደርጋቸዋል። ይኸው ይሄ ማግኔት ሲዞር ተመልከቱ። እነዚህ ኤሌክትሮኖች አሉበት እዚህ ላይ ይሄ እንደዚህ ተቀምጧል። ልክ ይሄ ማግኔት መዞር ሲጀምር ማግኔቱ እዚህ ላይ ያሉትን ኤሌክትሮኖች ወደዛ ወደዚህ ወደዛ ወደዚህ ግር እንዲሉ ያደርጋቸው። ለምሳሌ ወደዛ ግር እንዲሉ ካደረጋቸው ይሄኛው ጫፉ ብዙ ኤሌክትሮን ስላለው negative ይሆናል። ይሄኛው ጫፉ ትንሽ ኤሌክትሮን ስለሚኖረው positive ይሆናል ማለት ነው። እና አስተውላችሁ ይሆናል አንድን ማግኔት ወደ አንድ ማግኔት በፍጥነት ባስጠጋችሁ ቁጥር እችኛው ማግኔት ቶሎ ትሳባለች ወይም ቶሎ ትዘላለች። ይሄንንም ዲናሞ በፍጥነት ባሽከረከርነው ቁጥር ከዲናሞ የሚወጣው ኃይል ይጨምራል። ስለዚህ በቀላሉ ዲናሞ የሚሰራው እንደዚህ ነው ማለት ነው። ማግኔት አለን። ማግኔት ዙሪያ ደግሞ የተጠቀለለ ጥምጥም መታሳ የሚባል stator ኤሌክትሪክ ጥቅልል አለ። ኤሌክትሪኩ ላይ ያሉት እዚህ ጥቅልሉ ላይ ያሉት ኤሌክትሮኖች ይሄ ማግኔት ወደ አንድ ጥግ ሲገፋቸው አሁን ያኔ ኃይል ማመንጨት ቻልን ማለት ነው። ስለዚህ የዲናሞ ስራ በዋነኝነት ከባትሪ ኤሌክትሪክ ይመጣለታል ለዚህ ለ rotor ኡ። ልክ ከባትሪ ኤሌክትሪክ ሲመጣለት ይሄ ማግኔት መሆን ይጀምራል፣ ማግኔት ይሆናል። ይሄ ማግኔት መዞር ሲጀምር ደግሞ እዚህ ላይ ያሉትን ኤሌክትሮኖች ወደ አንድ ጥግ ያባረራቸዋል። በቃ ያንን ወስደን ነው ባትሪያችንን ቻርጅ የምናደርግበት፣ ሬዲዮ የምናዳምጥበት፣ መብራት የምናበራበት። ይህንን ሁሉ ስራ የምንሰራው በዚህ ነው። ግን ቅድም እንደተነሳው ኃይል ለማመንጨት ዲናሞ መዞር አለበት። አሁን ቅድም ምን ብለን ነበር? ይሄ ኤሌክትሪክ ገመድ ሆኖ ይሄ ማግኔት ቢሆን ማግኔቱን እንዲህ ሳስጠጋው ነው ኤሌክትሮኖችን ወደ አንድ ጥግ የሚያባረራቸው። ይሄም መጥቶ ከቆመ ገመዱም ዝም ብሎ ከቆመ ኃይል አይመነጭም። ግን ልክ ይሄንን ማንቀሳቀስ ሲጀምር ግን ይሄንን እንዲህ ማንቀሳቀስ ሲጀምር እዚህ ውስጥ ያሉት ኤሌክትሮኖች ወደዛ ወደዚህ ወደዛ ወደዚህ ማለት ይጀምራሉ። በፍጥነት ካንቀሳቀስኩት ይሄን በፍጥነት ከሆነ የማንቀሳቀሰው በጣም በፍጥነት ከሆነ የማንቀሳቀሰው ይሄንን ኤሌክትሮኖቹ የሚራወጡበት ፍጥነትም የዛን ያህል ይጨምራል። ስለዚህ ዲናሟችንን ቀስ ብለን ከሆነ የምንነዳው እዚህ ጋር ያለውን ማግኔት ቀስ ብለን ነው የምናንቀሳቅሰው እንደማለት ነው። ዲናሞውን በፍጥነት ስንነዳው ደግሞ እዚህ ጋር ያለውን ማግኔት በፍጥነት እንደማሽከርከር ይቆጠራል። ስለዚህ እንደዚህ በማድረግ እዚህ ጋር ያሉትን ኤሌክትሮኖች ወደ አንድ ጥግ በማባረር ኤሌክትሪክ ማመንጨት እንችላለን ማለት ነው። ስለዚህ ባጭሩና ቀላል በሆነ ቋንቋ ዲናሞ ኤሌክትሪክ የሚያመነጭልን እንደዚህ አድርጎ ነው ማለት ነው። ከዛ ዲናሞ የሚያመነጨው ኤሌክትሪክ እንደምትመለከቱት አንዴ ወደዛ፣ አንዴ ወደዚህ፣ አንዴ ወደዛ፣ አንዴ ወደዚህ የሚሄድ ኤሌክትሪክ ነው። AC ብለን እንጠራዋለን። አቅጣጫውን በየጊዜው የሚቀያየር ሲሆን ወላዋይ ኤሌክትሪክ እንደማለት ነው። Alternating current ብለን እንጠራዋለን። ይወላውላል፣ አንዴ ወደዚህ፣ አንዴ ወደዚህ። መኪና ላይ ደግሞ የምንፈልገው ኤሌክትሪክ ቀጥተኛ ኤሌክትሪክ ነው፣ direct ነው፣ DC የሚባል ነው የምንፈልገው። ከባትሪ positive ወደ negative ቀጥታ የሚሄድ አንድ አቅጣጫ ብቻ ያለው ነው የምንፈልገው። አሁን ያንን አንድ አቅጣጫ እንዲያስይዙልን ደግሞ እነዚህን እቃዎች እንጠቀማለን። እነዚህ diode ተብለው ይጠራሉ። Rectifier diodes ተብለው ይጠራሉ። ስድስት የሚያክሉ diode ኦችን አንድ ላይ ብናስቀምጥ ከዚህ የሚወጣውን ኤሌክትሪክ ቀጥተኛ እንዲሆን ማድረግ እንችላለን። እነዚህ ይሄው እዚህ ጋር ነው የሚታዩት። እዚህ ጋር ይታያችሁ ከሆነ እዚህ ጋር እንደዚህ ተቀምጦ ነው፣ እንደዚህ ተቀምጦ ነው። እነዚህ diode ኦች ከዚህ የወጣውን AC ወደ DC ይቀይሩልንና DC ው በእነዚህ በብሎኖች አድርጎ በዚህ ጋር ባሉ ተርሚናሎች አድርጎ ወደ መኪናችን ይወጣልናል ማለት ነው። ስለዚህ ባጭሩ የዲናሞ ስራ ከሞተር የመጣውን ኃይል ወደ ኤሌክትሪክ ይቀይራል። ኤሌክትሪክ በማመንጨት ባትሪያችንን ቻርጅ ያደርግልናል። እንደዚሁም ሞተር ከተነሳ በኋላ የሚኖሩትን የተለያዩ የኤሌክትሪክ ጭነቶች በሙሉ ይሸከምልናል ማለት ነው። ዲናሟችሁ መበላሸቱን የምታውቁት ባትሪያችሁ ቶሎ ቶሎ የሚሞት ከሆነ አይደምርም ማለት ነው። እና ዲናሞ ወስዶ ባትሪው ላይ መደመር አለበት ቮልቴጅ። ባትሪያችሁ ቶሎ ቶሎ የሚሞት ከሆነ ዲናሞችሁ እየደመረ አይደለም ማለት ነው። ስለዚህ ዲናሟችሁ ወይም ደግሞ ይሄንን ዲናሞ እንዲሰራ የሚያደርጉ ሌሎች ነገሮችም ተበላሽተው ሊሆን ይችላል።
ባትሪያችሁ ቶሎ ቶሎ ከሞተ ዲናሟችሁ፣ ባትሪው ጤነኛ ሆኖ ቶሎ ቶሎ የሚሞት ከሆነ፣ አዲስ ባትሪ ሆኖ ቶሎ ቶሎ የሚሞት ከሆነ ዲናሟችሁ እየደመረ አይደለም ማለት ነው። እና ዲናሞ ባጭሩ እንግዲህ በጣም ዝርዝር ነገር ውስጥ አልገባንም። ባጭሩ ለመረዳት እንዲያስችል ግን ዲናሞ የሚሰራው በዚህ መንገድ ነው ማለት ነው። ይህንን ቪዲዮ ከወደዳችሁ እባካችሁ like ማድረግ እንዳትረሱ። ከዚህ ቪዲዮ ሊጠቀሙ የሚችሉ በርካታ ደግሞ ሰዎች ይኖራሉ። ለእነሱም ማጋራት እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ቀለል ባለ ቋንቋ ልንረዳቸው የምንችላቸው የተለያዩ አይነት ከተሽከርካሪ ጋር የተገናኙ ቪዲዮዎችን ወደፊትም እንለቃለን። ያኔ ማየት እንድትችሉ ደግሞ የ notification ኗን ብታበሯት፣ የደወል ምልክቷን ብታበሯት ቪዲዮ ወዲያውኑ እንደተለቀቀ ማግኘት ትችላላችሁ። ለዛሬ የነበረን ቆይታ እንግዲህ በአጭሩ ይህን ይመስላል። ግልጽ ያልሆነላችሁ ነገር ካለ comment ኡ ላይ ማስቀመጥ ትችላላችሁ። ወይም ደግሞ በምን ዙሪያ ቪዲዮ እንዲሰራላችሁ የምትፈልጉት ርዕስ ካለም እሱንም comment ኡ ላይ አስቀምጡ። በሌላ ቪዲዮ እስከምንገናኝ እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።